አርቲስት ማን ነው ይሄ? ትናንትና ያቀረብኩት እንዲህ ዱባይ ከገባ በኋላ ረጂ ሆኖ አልመጣም። አረብ ሀገር ያሉትን ልርዳ ብሎ አልመጣም። ስሙልኝ ይሄንን።
ሸወዱ። ምንም አይነት ፍቃድ የሌለው፣ ሀሳቡ በወረቀት እንኳን ያልሰፈረ፣ መንግስት የማያውቀው፣ እዚህ ግባ የማይባል እንኳን ሀሳብ የጠጅ ቤት ወሬ ይዞ እዚህ እንዳትበሉ ነግሬያችኋለሁኝ።
ስለሱ እኮ ነው የምታወራው።
እያንዳንዳችሁን እንዴት ሆናችሁ ገንዘብ እንደምታመጡት ታውቁታላችሁ። ስለዚህ ማንም እየመጣ እዚህ በወረቀት ላይ እንኳን ያልሰፈረ፣ ፍቃድ የሌለው፣ አንዴ ከባንክ ጋር የተያያዘ ነው ይላል። አንዳንዴ ባልደረቦቼ የስራ አብረውኝ የሚሰሩ አክሲዮኖች የሚሸጡ አሉ። በጣም ብዙ ነገር ነው የሚያወራው። ከዚህ በፊትም ብዙ ነገር አውርቷል፣ ታውቁታላችሁ። ሰው እንዳትሸወዱ፣ ገንዘባችሁን የት ማዋል እንዳለባችሁ በስነስርዓት ማወቅ መቻል አለባችሁ። ስለዚህ
ወደ ነው።
ያ ምክንያቱም አስወጥተኸኛል በሌላ ሀሳብ።
የሚያሳዝነው ነገር አንቺ
መጀመሪያ የማዳም ቅመም ነኝ ብዬ በስነ ስርዓት ልታበስለኝ ሞከርክና እያንዳንዱ ነገር detail ስጠይቅህ አስወጣኸኝ። በሌላ account መጣሁኝ። Okay፣ ትክክለኛ ሰው ብትሆን ሀሳቤን እንድገልጽ፣ ትክክል እንዳልሆንኩኝ፣ እኔ ያሰብኩት ነገር ትክክል እንዳልሆነ ታስረዳኝ ነበር እንጂ ሰው እንዳይሰማ ይሄ ነገር ብለህ አታስወጣኝም ነበር። ገብቶሃል? አንድ አበባ
ስለዚህ አሁን የመጣሽው
ስለዚህ ተጠንቀቁ።
አንቺን ካስወጣው ለህዝብ ሁሉ አልሆንም ማለት ነው። ለህዝብ ሁሉ አልሆንም ማለት ነው። አንቺን ካስወጣው
ቅድም አስወጥተኸኛል እኮ፣ ይኸው ጄ በሚል account አስወጥተኸኛል።
ጄ አይደለም፣ ጄጄ ብትመጪ የግድ ነው። እንትን ስትይ አስቸጋሪ ነው። ለማንኛውም እሷን የምትሰሟት ሰዎች እሷን ስሟት። እኔ
ሰላም ሰላም፣ ጤና ይስጥልኝ። እምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ መጥቻለሁ። አዳዲስ ቤተሰቦች subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ያው subscribe እያነሳችሁ ትገኛላችሁ ማለት ነው። ግን ከሚገርማችሁ subscribe ስታነሱ የእናንተም እንደሚወርድባችሁ እወቁ ማለት ነው። ከሰው ቤት ሄዳችሁ subscribe ኣችሁን ስታነሱ የእናንተም subscribe ይወርዳል፣ ራሱ ይቀንሳል። ስለዚህ እኔንን ከ12,000 10,000 በማህበር ተደራጅተው 10,000 አስገብተውኛል ማለት ነው። በማህበር ተደራጅተው subscribe እንዲወርድ አድርገዋል። ይህን ያደረጉ ሰዎች ደግሞ እግዚአብሔር ይባርካቸው፣ ከፍ ያደርጋችሁ። ምክንያቱም ከእውቀት ነፃ ስለሆናችሁ ነው እንደዚህ አይነት ነገር ያደረጋችሁት። እናንተ እያደራችሁ እንደ ዳክዬ ነው ውሃ ውስጥ ምትዋለው፣ ዳክዬ ነው የምትሆኑት። እሺ ዳክዬዎች ነው የምትሆኑ፣ ከፍ ማትሉ ማለት ነው። ስለዚህ okay, no problem። እኛ ከ YouTube ጋር አሁን እየራቅን ነው። አይገርማችሁም? YouTube ምን ይሰራል እያልን ነው እና አንዳንዴ እንደዚህ የሚታጠብ ሰው ሲኖር ብቅ እንላለን። ደግሞ የዋልንበትን ዘና ፎታ ፈትፈትፈትፈትፈት ፏፏፏፏፏ የምንልበትን ቦታ ለእናንተም ለማሳየት ብቅ እንላለን ማለት ነው። ዛሬ የመጣሁበት አዲሱ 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 ቁም ነገር ግን እችነን ሴትዮ ማለት ነው። እችን ሴትዮ ነው የመጣ ምን ልሁም ብሎ ነው ግን እናንተ ምን ልሁም ብሎ ነው? በእርጅና አይገርማችሁም? በእርጅና ሂዶ ማለት ነው ቱርክ ተሰርቶ ነው የመጣ። አይገርማችሁም? ሂዶ ቱርክ ሀገር ሂዶ ጾታውን ቀይሮ ነው የመጣ ማለት ነው። ከወንድ ወደ ሴት ጾታውን ቀይሮ ነው የመጣ ይሄ ሰውዬ ማለት ነው። የምን አባቱ አርቲስት ነው ይሄ? የሆነ አልጫ ማለት ነው። ይህ ጅል ማለት ነው። ከሐኪም ቤት አምልጦ የወጣ ታማሚ በሽተኛ የሚመስል እርካሽ ውዳቄ ማለት ነው። አርቲስት ማለት እኮ የህዝብ ልጅ ነው እንጂ እንደዚህ የተጨማላለቀ የወደቀ ውዳቄ አይደለም። ይሄ ግን ማንነቱን የማያውቅ የወደቀ ውዳቄ፣ አዎ ባለጊዜ ነኝ ብሎ እኮ ወጥቶ የተሳደበ እኮ ነው። እኛ ባለጊዜዎች ነን ብሎ ወጥቶ የተሳደበ ሰው ነው አይደለ? እና ታዲያ አሁን ባለጊዜ ከሆነ ምን ልመና ይወስደዋል? ባለጊዜ የሆነ ሰው እኮ ልመና ምን አስወሰደው? ዱባይ ላይ ሂዶ ልመና እና ታዲያ ለምን አሜሪካ አይሄድም? ለምን ካናዳ አይሄድም? ለምን እስራኤል ሀገር አይመጣም? ለምን ሌላ ሀገር ሂዶ ዱባይ ሀገር የተናገራትን ነገር ለምን አይናገርም? ልረዳችሁ ነው የመጣ እንዲህ።
እንዲያው ጨርሶ ዱባይ ሀገር ያሉት እንዲያው በእግራቸው ነው የሚያስቡ ብሎ ነው እንደሚያስብ ይሄ የዛገ አይምሮ የዛገ ማለት ነው። አይምሮ የዛገ በቁሙ የሞተ ማለት ነው። በቁሙ የሞተ በእርጅና በሱ እድሜ ሰው ገዳም ገብቶ ይመለኩሳል ይቆርባል እንጂ ሂዶ ጾታውን አይቀይርም ማለት ነው። ይሄ ግን ቱርክ ሂዶ ጾታውን ቀይሮ ነው የመጣ። ቱርክ ሂዶ ጾታውን ቀይሮ መጣ። ድሮም አልሰራልኝም የነበረ ዝም ብዬ ተሸክሜ ሽንት ቤት ስገባ በቁሜ ከሚሸናው በቃ ቁጭ ብዬ ልሽና እስኪ በቃ ሴትነት ይሻለኛል ብሎ በቃ ወደኛ ለመጠጋጋት ብሎ ማለት ነው። ቱርክ ሂዶ እኮ አስቀይሮ ነው የመጣ። ይህ እርካሽ ውዳቄ ማለት ነው። ያኔ ወጥቶ እንደዛ የተሳደበ ደደብ ማለት ነው። በየጠላ ቤቱ፣ በየአረቂ ቤቱ፣ በየጠጅ ቤቱ እየገባ ሲለፋደድ የሚውል ደግሞ ማን ነው ይሄንን አርቲስት ያደረገው ማለት ነው? ይሄ እኮ በቃ ይሄ አውርቶ አደር ሳይሆን ምን ብሎ ነበረ? አብዶ አብዶ አደር እኮ ነው። አብዶ አደር ማለት ነው። ይሄ ሰይጣን የተሸከመ ሰይጣን አጋንንት የተጠጋው በዛ በየጠላ ቤቱ፣ በየጠጅ ቤቱ፣ በየአረቂ ቤቱ ሲልከሰከስ በቃ መጋኛ ይዞት በእውነት መጋኛ መጥቶታል ማለት ነው። ግን እናንተ ዱባይ ያላችሁ እህቶቼ ልትነቁበት ይገባል። ምናልባት እሱን አናሳፍርም ብለው ያው የራሱ የሀገሩ ልጆች ሊረዱት ይችሉ ይሆናል፣ ሊያዋጡለት ይችሉ ይሆናል። ግን ሌሎቻችሁ ጠንቀቅ ማለት አለባችሁ። የመጣው የሄደው እናንተን እየሸወደ፣ የመጣው የሄደው እናንተን እያጭበረበረ እንደዚህ ጥርግ እያደረገ የሚበላበት ምንም ምክንያት የለም። በተለይ ይሄ ውዳቂ ሽማግሌ፣ ይህ የሞተ በእርጅና በ90 ዓመቱ ሂዶ ቱርክ ብልቱነን አስቆርጦ ዳቦ እሙሙ አስተክሎ የመጣ፣ ቱርክ ሂዶ እኮ እሙሙ ነው አስተክሎ የመጣ። ሙዙነን አስቆርጦ እሙሙ እሙሙ አድርጎ መጣ። እሙሙ አስተክሎ ነው የመጣ። አይገርማችሁም? ለምንድን ነው? በቃ ኑሬም አላማረብኝ፣ ወንድ ነኝ እያልኩ ኑሬ ያለሁ በወንድነቴ ምንም አልሰራሁበትም። ከዚህ በኋላ ደግሞ እስኪ አሮጊት ሽማግሌ ሴት ሁኜ ልሞክረው፣ እንደነ ሮማ የሚጠብሰኝ ባገኛለ። እንዲህ ሮማ እኮ ብታገባ ጀግና ሁና ነው። ሮማ እኮ የተጠበሰችው እንዲህ የሴት አረቂ እኮ ነች። እንዳንተ ጅላጅል መሰለች እንዴ? እንዳንተ ጅላንፎ በየአረቂ በየጠጅ ቤቱ እንደ መውደቅ መሰለህ እንዴ ዱባይ ሀገር መሄድ? ኧረ ተው፣ ኧረ ተው፣ ኧረ ተው እንዴ! እንዲያው ዱባይ ሀገር ማንም እየሄደ በቃ እንዲሁ ወይኔ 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 እንዲያው ዱባይ ሀገር ያሉ ሴቶች እንዲህ ጅል ናቸው ያለህ ማን ነው? ጅል ናቸው ያለህ ማን ነው? አንተ የወንክ ውዳቂ ማለት ነው። አንድ ሰሞን እኮ ወጠህ ያዙኝ ልቀቁኝ፣ እኛ ባለጊዜ ነን፣ እኛ ባለጊዜ ነን፣ እኛ ባለጊዜ ነን አልክ እንዲህ። እና ባለጊዜ መሆን መስረቅ ነው? ባለጊዜ መሆን ማጭበርበር ነው? ባለጊዜ መሆን መለመን ነው? ከልመና እኮ አልወጣህም። ዝቅ ብለህ ማለት ነው። ዝቅ ብለህ ከትንንሾች ልጆች ከትንንሾች ወጣቶች ዱባይን አገር ያህል ሂደህ ልመና እኮ ነው የሄድከው። ልመና ነው የሄድከው ነው። አብይ አህመድ ለጥይት ለምንልኝ እባክህ እባክህ ብሎህ ነው ማለት ነው ነው ወይስ ብልትክን ያስቆረጥክበት ገንዘቡን ከፍለህ አልጨረስክም? አንተ የሆንክ ማለት ነው። አንተ የሆንክ ልክስክስ፣ አንተ እኮ በቃ ውዳቂ ቆሻሻ እኮ ነህ። የኢትዮጵያን ሕዝብ የናቅክ፣ የኢትዮጵያን ሕዝብ የረገጥክ ማን ስለሆንክ ነው? እኛ እኮ ነን አርቲስቶችን እኮ ያጠገብናችሁ እኛ ነን። አንተ ግን ማለት ነው የአዝማሪ፣ ኧረ አዝማሪ ልበል፣ አዝማሪ እኮ ማሲንቆ የሚመታ በገናን የሚደረድር እኮ ነው። አንተ እኮ ውዳቂ ውዳቂ ውዳቂ፣ ከምንም የማትሻል የጎዳና ተዳዳሪ፣ ጎዳና አድረህ ጥርስህን ሁሉ የጨረስክ የምታስጠላ ጅላጅል ጅላንፎ ምን ይመስላል በጌታ እንዴ!
ደግሞ እኮ ሽንቱ መከራ ነው። ሲሄድ እኮ ሽንት ሽንት እኮ ነው የሚሸት። እዚህ እስራኤል ሀገር የመጣ ጊዜ እኔማ አይቼው በቃ እልፍ ብሎ ሲሄድ ሽንቱ በቃ ካፍንጫችሁ ጉርድ ብሎ ይቀራል። ከሱሪው ላይ እኮ እየሸና እኮ ነው የሚሄደው። ይህ ሽንታም ማለት ነው። አንተ ሽንታም ማለት ነው። አንተ ሽንታም ውዳቂ፣ በጣም እኮ ያኔ እኮ ተነስተ ነበረ። አንተን እኮ የሚከተልህ የአንድ ብሔር ብቻ አይደለም፣ አንድ ብሔር ብቻ አይደለም ያይህ የሚስቅልህ የነበረ ማለት ነው። አንተ የወንክ ቀፎ ማለት ነው እንዴ! ከአንተማ የንብ ቀፎ ይጠቅማል። ቀፎው ይሄ የሸንበቆ ቀፎ ከአንተ የሸንበቆ ቀፎ ይጠቅማል። ምክንያቱም ንቦችንን አስገብቶ ማደሪያ አድርጎ ቤት አድርጎ መልካም ማርን ይሰጣል ማለት ነው። አንተ ማለት የዝንብ ቀፎ ነህ። የዝንብ ቀፎ፣ አንተ የዝንብ ቀፎ፣ አንተ ቁንጫጭት ጉንዳን ማለት ነው። ጉንዳን ከኢትዮጵያ ተጉዘህ ዱባይ ገባህ። ዱባይ ገብተህ ላግዛችሁ ነው እሷን ምሰሙ ካላችሁ አልክ እንዴ? እሷ እኮ የመዳም ቅመም ነኝ ብላ እኮ በሌላ ስትመጣ አልተቀበልካትም ነበረ፣ አልተቀበልካትም ነበረ። ምክንያቱም ዱባይ እንዳልነበረች ስላወቅክ ማለት ነው። ከሌላ ቦታ እንደመጣች ስላወቅካት አልተቀበልካትም። ግን በሌላ ስትመጣ አስገባሃት። ከዛ መልሰህ ደግሞ አስወረድካት። ለምን? ልክ ልክህን ስለምትነግር ማለት ነው። ልክ ልክህን ነገረችህ። ለአንተ ብር አውጥቶ የሚሰጥ ሰው ካለ ያበደ ነው፣ ያበደ የወንክ ቆሻሻ ቦርኮ ማለት ነው። አንተ ሽንታም፣ አንተ ሽንታም፣ ልብስ ላይ ሱሪ ላይ ሽንትን እያንጠበጠብክ የምትል ለዛ ይሆናል ባናናህን ያስቆረጥከው። ብልትህን ቱርክ ሄደህ አስቆርጠህ ሙዝ ያስከፈትክበትኝ ሙዝ ያስተከልክበት ሙዙንን አስቆርጠህ ዳቦ እሙሙ አድርገው የመጣኸው ባናናህን አስቆርጠህ ማለት ነው። ለዛ ይሆናል በቁምህ እየሸናህ ሱሪ በስብሶ የሽንት ሽታ እንኳን ሰው አስጠጋም። አንተ የሆንክ ቦርኮ ቆሻሻ ማለት ነው። ደግሞ አንተ የሚሉህ ረዳት ሰው ልትረዳ ፋንድያ ምትረዳው ነዛ ሂድና እርዳ። ውድ ኢትዮጵያውያን ኤርትራውያን፣ እንግዲህ በዱባይ ያላችሁ እህቶች ራሳችሁን ጠብቁ። ይህን ሰው አምናችሁ ገንዘባችሁንን እንዳትሰጡ ጥንቃቄ አድርጉ። Be careful እላለሁኝ። ምክንያቱም እራሳችሁ ታውቃላችሁ ከዚህ በኋላ ማለት ነው። ውድ ወገኖቼ እንግዲህ ለዛሬ ያለችኝ አጠር ያለች ቪዲዮ በዚህ ሰነባበታችኋለሁ። በያላችሁበት የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ በምሕረት በቸርነቱ ይጠብቃችሁ፣ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር ሲወድ በሰፊው ነውና እግዚአብሔር አምላክ ይውደዳችሁ። ሰላም ሁኑልኝ። Bye bye።